በዕለቱ በሌላ መዝገብ የአማራ ዲሞክራሲያዊ ፓርቲ አዴፓ አዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 13 የዋና ስራ አስፈጻሚ ህዝብ ግንኙነት ዋና አማካሪ አቶ አለምኔ ሙሉና አቶ በድሉ አድማሱ በሽብር ተጠርጥረው ፍርድ ቤት የቀረቡ ሲሆን የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ለመስከረም 21 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። የችሎቱን ውሎ በተመለከተ ጠበቃ ካለክርስቶስ ጌትነት አጭር ማብራሪያ ሰጥተውናል። ተከታትለን እንመለስ።
በዛሬው ዕለት የነበረን መዝገብ በነ በድሉ አድማሱ መዝገብ ሁለት ተጠርጣሪዎች በድሉ አድማሱና አለምኔ ሙሉ ናቸው። በእነዚህ ተጠርጣሪዎች ላይ የቀረበው ክስ ያው ከሰኔ 15ቱ ባህር ዳርና አዲስ አበባ ላይ ከተፈጸመው ግድያ ጋር በተያያዘ ፖሊስ ጠረጥራቸዋለሁ ብሎ ነው ያቀረበው። በድሉ አድማሱ አዲስ አበባ ከተማ ውስጥ ቀለም ቀቢ ሲሆን በምርመራ ክርክር ላይ ቀርቦባቸው የነበረው አዲስ አበባ ውስጥ ገዳይ የተባለ ቡድን አባል ናቸው የሚል ነው። እንዲሁም አቶ አለምኔ ሙሉ ሁለተኛ ተጠርጣሪ በአዲስ አበባ ከተማ የኮልፌ ቀራኒዮ ክፍለ ከተማ ወረዳ 13 የዋና ስራ አስፈጻሚ ዋና የህዝብ ግንኙነት አማካሪ ናቸው። ወይም በአዲሱ መዋቅር የዲሞክራሲ ተቋማት ማስተባበሪያ ጽሕፈት ቤት ኃላፊ ናቸው። እኒህ ሰው ያው የኢህአዴግ የአዴፓ አባልና አመራር ናቸው። በእሳቸውም ላይ የቀረበው ከዚህ በፊት አዲስ አበባ ፍቃድ ወስደው ባህር ዳር ላይ ተሰጥቶ በነበረ የጸጥታ ስልጠና ላይ የተሳተፉ ናቸውና ፖሊስ የወሰዱት ስልጠና ከመፈንቅለ መንግስቱ ጋር በተያያዘ ጠረጥራቸዋለሁ የሚል ነው። የዛሬው ዕለትም ያቀረብነው ተጨማሪ 28 ቀን ሊሰጥ አይገባውም። ለዚህም ምክንያት አድርገን ያቀረብነው ፖሊስ መጀመሪያ ተሰጥቶት በነበረው ቀጠሮ ላይ ተመሳሳይ ማስረጃ ነው ያቀረበው። እንዲሁም ይሄ ተሰጠ የሚባለው ስልጠና የክልሉ መንግስት የሚያውቀው የጸጥታ ስልጠና ነው። እሳቸው ስልጠናውን አልወሰዱም። ወስደዋን እንኳን ቢባል ግን ሰኔ 15 ላይ ከተፈጸመው ግድያ ጋር የሚያገናኘው አመላካች የሆነ መነሻ ነገር የለም በሚል ክርክር ሰፊ ክርክር አድርገና ነኝ። ፍርድ ቤቱም ግራ ቀኛችን ክርክር ካየ በኋላ ፖሊስ የምርመራ መዝገቡን እንዲያቀርብ አዟ ነኝ። ነገር ግን ፖሊስ ተጠርጣሪዎቹ ላይ የተጣራው የፖሊስ የምርመራ መዝገብ በሌላ ተጠርጣሪዎች መዝገብ ላይ ፍርድ ቤት እየመረመረው ነውና መዝገቡ ፍርድ ቤት ላይ ነው አለ። ይሄም አሰራር አግባብ እንዳልሆነ ፍርድ ቤቱ የእያንዳንዳቸው ላይ ከተሰጠው 28 ቀን ውስጥ ምን ሰራችሁ የሚለውን ማየት ፍርድ ቤቱ አለበተኝ። እዚህ ቦታ ነው እዚህ ቦታ አይደለም የሚባል ሰላም የነሱ ብቻ ወንጀል ግላዊ ነው ተለይቶ መምጣት አለበተኝ በማለት ትዕዛዝ ሰጥቶ መዝገቡን ፖሊስ ወዲያው እንዲያቀርብ አስደርጓነኝ። በዚህም ተጠርጣሪዎቹ አቅርቦት የነበረውን ቅሬታ ከመዝገቡ ላይ በማየት ከሐምሌ 21 ቀን ጀምሮ በነበረው ሂደት መቅድሙ ላይ በእነዚህ ተጠርጣሪዎች ላይ ምን ተሰራ የሚለውን ፖሊስ ያላሰፈረና ምንም አይነት ነገር ያልቀረበ መሆኑ ይሄ አግባብነት የለውም። ይህንንም የምርመራ ክፍል የፌዴራል ፖሊስ አሁን ይህን ሽብር ጉዳይ እያጣሩ ያሉ የምርመራ ክፍል ኃላፊ እንዲያውቁት ትዕዛዝ በመስጠት በእያንዳንዳቸው ላይ በቀጣይ ቀጠሮ ምን ተሰራ፣ የየቀን የምርመራ ሂደቱ ያስገኘውን ውጤት በ28 ቀን ውስጥ በመዘርዘር እንዲያቀርብ ከጥብቅ ማስጠንቀቂያ ጋር በመስጠት ፍርድ ቤቱ ትዕዛዝ ሰጥቷል። የነበረን የችሎት ውሎ ይህንን ይመስላል። አመሰግናለሁ።